ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አሁን የደረሰን ሰበር መረጃ አለ። ሰበር መረጃውን አስከትለን ህወሓት በሐውዜን አካባቢ በአንድ ስብሰባ ላይ የወጣበትን መረጃ እንዲሁ ከሰላም አምባሳደር ምዑዝ ገብረ ሕይወት ጋር ያደረግነውን ቆይታ ወደ እናንተ አስከትለን የምናደርስ ይሆናል። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በቅድሚያም ሰበር ዜና። አርበኛ ዘመነ ካሴ በህግ ቁጥጥር ስር መዋሉ ተሰማ። በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብሏል። በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት መያዙንም ገልጸዋል። የወንጀል ተጠርጣሪው በህግ ቁጥጥር ስር ሲውል 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን ተናግረዋል። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑንም አረጋግጧል። ኮማንደር ክንዱ ተጠርጣሪው በህግ ሲፈለግ እንደቆየ ገልጸው እንዲያዝ ለተባበረው ማህበረሰብ ምስጋና አቅርቧል። ማንም ከህግ ማምለጥ እንደማይችል የተጠርጣሪው መያዝ ማሳያ ነው ሲል የዘገበው አማራ ሚዲያ ኮርፖሬሽን ነው። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ሰበር ዜናውን አስከትለን በሐውዜንና ሌሎች አካባቢዎች ላይ ህወሓት ከፍተኛ የሆነ ተቃውሞ እንደደረሰበት እየወጡ ያሉ መረጃዎች ያመላክታሉ። ሰሞኑን እየተናፈሱ ካሉ መረጃዎች ጋር ተያይዞ ከአምባሳደር ምዑዝ ገብረ ሕይወት ጋር ያደረግነውን ቆይታ እንድትከታተሉ የአክብሮት ግብዣችን ነው። ጤና ይስጥልኝ።
እንደው ከወቅታዊ ሁኔታዎች አንጻር ህወሓት አጠቃላይ የትግራይ ህዝብ ለዳግም ጦርነት እንዲዘጋጅ መግለጫዎችን እያወጣ ይገኛል። በተለያዩ አካባቢዎች ደግሞ ሌሎች ወረራዎችን እያካሄደ ይገኛል እና እንደው አጠቃላይ የሶስተኛ ዙርን ጦርነት እንዴት ይመለከቱታል?
በመሰረቱ ይሄ ያለ ነው። ከተመሰረተበት ጀምሮ ህወሓት ያለ ሁል ጊዜ እንደተነኮሰ፣ ህዝብ እንደጨረሰ፣ ችግር ሁል ጊዜ ከተፈጠረ ጀምሮ ችግር ነው። አሁን አንደኛውም አሁን እንዲያውም አራተኛ ነው እንጂ ሶስተኛ አይደለም ያሁኑ። ምክንያቱም መንግስትም ሌላም ሌላም ሶስተኛ ነው የሚለው። በ1968 7 ሲጀምር፣ 6 ሲጀምር ይሄንን ነው በቃ እንትኑ አዲስ አይደለም። እቅዱንም ምኑንም በሰነዱንም ይሄ ውጊያውንም ምኑም ምኑም አዲስ አይደለም፣ የነበረ ያለ ነው። ስለዚህ አሁን ማለት የፈለግኩት አንደኛው በ17 ዓመት ውጊያ የትግራይ ጨለማ አድርጎ ውጊያ የተካሄደበት አንደኛው እሱ ነው የሚቆጥረው። ሁለተኛ ደረጃ በዚህ በሰሜን እዝ እንትን ባለበት ነው ሁለተኛው። ሶስተኛ አማራና አፋር የወረረበት ነው። አራተኛው ያሁኑ ነው። ያሁኑ እንዳየኸው በጣም በክፉ ደረጃ ነሐሴ 18 ተዘጋጅቶ ቆይቶ በጣም ጀመረ። ብዙ ሰው እያለቀ ነው ያለው። በዛም በዚህም አንድ የሆነ ህብረተሰብ ነው ያለው። ግን ያው ያ ነው መጀመሪያ እደራደራለሁ ብሎ ነበር። ከዛ ደግሞ ድርድሩ ፈርሰዋል አለ። ከዛ ደግሞ ቀጥሎ እንዳየኸው ደግሞ አሁንም ጦርነት እየተካሄደ ነው ያለው። በመሀል ሲሰነፍ ደግሞ እደራደራለሁ አለ። ኖይ ግን የትግራይ ህዝብ እያለቀ ነው ያለው፣ እያለቀ ነው ያለው። ትናንትና ያወጀው አዋጅ ደግሞ ከሚገርምህ ከህፃን እስከ ሽማግሌ ብሎ ነው ያወጀው። እስከ ሽማግሌ ብሎ ነው ትናንትና ደግሞ ያወጀው። ተነስ ብሎ ነው ያወጀው። እና እኔ በጣም አስቸጋሪ የሆነ ድርጅት ነው ያ ድርጅት።
እንደው አምባሳደር እዚህ ጋር ይቅርታ ስላቋረጥኩት አንድ ጥያቄ ላንሳሎት። በህወሓት በአሸባሪ ህወሓት ፕሮፓጋንዳ ተታለው ጦርነት ላይ እየተማገዱ ያሉ የትግራይ ወጣቶችን እንመለከታለን። ከዚህ ቀደምም እርስዎ በተለያዩ አካባቢዎች ላይ ሲገልጹ እንደነበሩ የእርሶ የአብራኮ ክፋይ የሆኑ ልጆች እንኳን በህወሓት በኩል ወግተው እየወጉኝ ነው ሲሉ እርሶ ተናግረው ነበር እና በዚህ ሰዓት ላይ ምናልባትም ለአንዴና ለመጨረሻ ህወሓት እንዲወገድ ሁሉም የትግራይ ወጣትና የትግራይ ቤተሰብ አንድ መሆን ይጠበቅበታል የሚል አመለካከት አለ። ከዚህ ጎን ለጎን የትግራይ ሴት ተወላጆች ለመከላከያ ሰራዊት በዛሬው ዕለት የስንቅ ድጋፍ ዝግጅት ላይ እንዳሉ ሰምተናል። በለሚ ኩራ ክፍለ ከተማ የሚገኙ የትግራይ ተወላጅ ሴቶች ለሀገር መከላከያ ሰራዊት የስንቅ ዝግጅት መርሃ ግብር እያካሄዱ ነው የሚገኙት። እኔና እርስዎ በምናወራበት ሰዓት ላይ ሴት ሰላምንም ጦርነትንም የማስቆምም የማስቀጠልም ችሎታ በእጇ ነው ሲሉ ነው የትግራይ እናቶች ሀሳባቸውን እየሰጡ ያሉት እና እንዴት አዩት ይሄንን ዜና?
ይሄ ምን መሰለ፣ አምናም እኔ በመራሁት በሰላማዊ ሰልፍ መከላከያና መንግስትን ለመደገፍ እነሱን ለመቃወም የተካሄደው ታውቃለህ፣ በአበበ ቢቂላ ስታዲየም በዚህ አመት ነበረ። በዚህ ያለው የተወሰነ የትግራይ ተወላጅ ያው ወዶም ተገዶም ወይ ደግሞ አንዳንድ እንዳይሉኝ ብሎ የሚሰራቸው ስራዎች አሉ። ግን ይሄ ማድረጋቸው ጥሩ ነው። ግን ዘላቂነት አለው ወይ፣ ይዘልቃል ወይ ይሄ ነገር የሚል ደግሞ እኔ ጥያቄዎች አሉኝ። ምክንያቱም ትክክል ናቸው ወይ እነዚህ ሰዎች? ማድረጋቸው ትልቅ ነገር ነው። ሁላችን የዛ ተወላጆች ነን። ግን አለማቸው ስለምናውቀው የዛ ልጆቻቸው ነው እያለቁ ያሉት። እነዛ አለማ ስለማናውቀው ነው አሁን እንትን አድርገን እየሰራን ያለ ነው እና በጣም ይሄ ማድረጋቸው በለሚ ኩራ ጥሩ ነው። ግን ይሄ ማድረጉ ብቻ ሳይሆን የልብም ውስጥም መሆን አለበት። በልብ ውስጥም ትክክለኛ መሆን አለበት ነው። ምክንያቱም ልጆች ወደ ጦርነት እንዳይገቡ እንትን ማድረግ በተቻለ መጠን እዚህ ሆኖ መቀስቀስ፣ ከመንግስትና ከመከላከያ ሰራዊታችን ከኢትዮጵያ ሕዝብ ጋር እንዲቆም ማድረግ፣ እንጀራ ማዋጣት ወይ ደግሞ የሆነ ነገር ቦስ ማዋጣት ብቻ አይደለም፣ ፕሮፓጋንዳ ያስፈልጋል። የትግራይ ተወላጅ በተቻለ መጠን ሰላም እንዲኖር ከመንግስት ግና ከመከላከያ ሰራዊት ጋር መቆም መቻል አለበት። ይሄ ስላልሆነ ነው አሁን ችግር እየሆነ ያለው። ውስጥ ውስጡ ሌላ ይሰራል፣ ሌላው ሌላው ደግሞ ሌላ እየተሰራ ስለምናይ በጣም እኔ አንዳንድ ነገሮች በትግራይ ተወላጆች ላይ አዝናለሁኝ። ዛሬ እየተደረገ ያለው ደግሞ ዘለቄታ ካለው በጣም ጥሩ ነው የሚል ሀሳብ አለኝ። እዛ ያሉ እናቶች ነው እኔ ደግሞ የሚያሳዝኑኝ። በዛ ደግሞ እዚህ እዚህ እያደረጉ ደግሞ እዛ ምን እያደረጉ ነው ያሉት? ልጆቻቸው እየመረቁ አንድ ብቻ ነበረ ድሮ የሚፈቀደው። አሁን ደግሞ ወደዛ የሚሄደው አሁን ደግሞ አምስትም ስድስትም 10ም ልጅ ካለ ሁሉም ልጆች ነው ወደ ጦርነት እየተማገዱ ያሉት። እንደነገርኩ ቅድምት እንደነገርኩ ትላንትና ያሉት ሽማግሌ አሮጊት ሳትቀር ይሄ ብሎ አይታወጅም። በተለይ በዓለም ላይ ነውር ነው። ሁለተኛ ደረጃ ደግሞ ህፃን ልጆች አስራ ምናምን 18 ዓመት ያልሞላቸው ልጆች በዓለም ሕግ ላይ የተከለከለው በ280 አንቀጽ በዓለም ላይ ክልክል የሆነውን ነገር እንትን እያደረጉ ነው ያሉት እና እናቶች እዛ ያሉ እናቶች ደግሞ አሁን መርቀን እየላክን ነው፣ ቀለብ እያቀረብን ነው እያሉ ነው እዛ ያሉት ደግሞ። ስለዚህ ይሄ መሆን ያለበት ወይ? ስለዚህ እዛ ላሉትም እዚህ ያሉትን የምመክራቸው እኔ የትግራይ ተወላጅ የሆነው እዚህ ያለውም ሌላ ቦታ ያለውም ይስራም አይስራም ከአሸባሪ ጋር መሰለፍ የለበትም። ትልቁ ነገር ለምን ትግራይ ብዙ ሺህ ዓመቶች የኖረች ሀገር ነች። አሁንም እየኖረች ነች፣ እየኖረ ህብረተሰቡ፣ ለወደፊትም ይኖራል ህብረተሰቡ። ድርጅት ግን ፓርቲ ግን ይጠፋል። ይሄ ያለ ነው። ስለዚህ ምን ልል ፈልጌ ነው፣ ህብረተሰቡ እነዚህ ሰዎች ከቻለ ወደ ድርድር ወደ ሰላም እንዲያመጣቸው ማድረግ፣ የትግራይ ተወላጅ እዚህ ያለም ሌላ ቦታ ያለም ትግራይ ትስዕር እያለ ችግር ከመፍጠር ወደ ድርድር እንዲመጡ ወደ ሰላም እንዲመጡ ማድረግ አስገድዶ። ሁለተኛ ደረጃ በተቻለ መጠን እምቢ ካሉ ለፍርድ እንዲቀርቡ ማድረግ። 10 የማይሞሉ 100 የማይሞሉ ሰዎች ናቸው ይሄን ሁሉ ወንጀል እየሰሩ ያሉት፣ የትግራይ ህዝብን እያስጨርሱ ያሉት። 67 ጀምሮ ልጨርስልህ ጀምሮ የትግራይ ህዝብ እያለቀ ነው ያለው በረሃብ፣ በመድኃኒት እጦት፣ በትምህርት እጦት፣ በምንም። ስለዚህ እነዚህ ሰዎች የመጨረሻው አፈሙዙን ዙሮ ወደዛ እዚህ ያለውም ትግራይ ትስዕር ምናምን ብሎ ከመናገር፣ ጉራ ከመንፋት እየሄደ እነሱን የሚደመስሱበት ነገር ማድረግ አለበት የሚል ሀሳብ አለ።
እንደው በመጨረሻ አምባሳደር መልእክት ካሉትም፣ አሁን ላይ ምናልባት እርስዎ የዛ አካባቢ ተወላጅ እንደመሆነው የኢንተርኔት አገልግሎት እንኳን ባይኖር በተለያዩ መንገዶች መረጃዎችን ያገኛሉ ብዬ ተስፋ አደርጋለሁ እና በህወሓት አሉ የተባሉት እነዚህ የጦሩ ኮር ዋና ዋናዎቹ ከዚህ ቀደም እንደነበረው እርስ በእርስ ወደ መተኳኮስ ገብቷል የሚሉ መረጃዎች ትላንትና በማህበራዊ ትስስር ገጽ ላይ በጣም ሲሰራጭ ነበር እና እንደው ስለዚህ መረጃ ካሉት በዛው አጠር አድርገው መልእክቶትን ቢያስተላልፉልን።
እሺ፣ አይ ልክ ነው ያልከው፣ የገለጽካቸው ንግግሮች ትክክል ናቸው። እነሱ ሁል ጊዜ ሰላም አግኝተው አያውቁም። እርስ በራሳቸውም እኮ እየተገዳደሉ ነው የመጡት። እየተገዳደሉ ነው የመጡት። አሁንም እርስ በርሳቸው ጀምሯቸዋል። ምክንያቱም ግማሹ ሰላም እንሆን ይላል፣ ግማሹ እንዋጋ ይላል። ህብረተሰቡ ደግሞ ሰላም ይፈልጋል። የትግራይ ህዝብ ደግሞ ሰላም ነው የሚፈልገው። ስለዚህ ይሄ ስለሆነ አሁን የተጀማመሩ ብዙዎች አሉ። በቅርብ ቀን ደግሞ የምናያቸው ነገር፣ የምንሰማቸውና የምናያቸው ነገሮች አሉ። እያንዳንዱ በአዲግራት፣ በመቀሌ፣ በአድዋ፣ አክሱም አካባቢ፣ በተንቤን እና ሀውዜን አካባቢ ብዙ ስብሰባ አድርገው ነበረ። በስብሰባው ላይ ብዙ ችግሮች እንደተነሱ ከዛ በኋላ ወደ ጥይት እንደገቡ ነው የማውቀው። ሁለተኛ ደግሞ ትላንትና ጌታቸው የተናገረው ህፃንና አሮጊት ሽማግሌ ይውጣ ይሰለፍ ብሎ ትንሽ ደቂቃ እየፈራ እየደነገጠ የተናገራትን ነገር አይተው እንደሆነ በጣም ደንግጦ ነው የተናገረው። እና ባለፈው የሚናገራቸው የነበረ ደረቱን ነፍቶና ትላንትና ትንሽ ደቂቃ ነው የተናገረውና ያ እንዳለ ያሳይሃል። ሁለተኛ ደግሞ ቅድም እንዳልከው ከዛ የምናገኛቸው መረጃዎች አሉ። በመረጃው መሰረት የተናገርከው ትክክል ነው ልልህ ፈልጌ ነው።
መልካም። የሰላም አምባሳደር እና የሰብአዊ መብት ተሟጋች አምባሳደር ምሩጽ ገብረ ሕይወት በአይነ ስጋ እስክንገናኝ ድረስ ለሰጡን ሀሳብ፣ አስተያየት እና ጥቆማ ከልብ እናመሰግናለን። መልካም ቀን ተመኝቻለሁ።
እሺ፣ ቻው። እሺ።